የመምህር ምህረተአብ አካሄድ ስሜታዊ ነው። ትክክለኛውን አካሄድ ያሳዩን የስላሴ መንፈሳዊ ኮሌጅ ተማሪዎች ናቸው። 15 ጊዜ እስር ቤት ስገባ አክራሪ ኦርቶዶክስ ነህ፣ አክራሪ አማራ ነህ፣ የአማራ አስተባባሪ ነህ ይሉኛል። መንግስት በሃይማኖት አይገባም፣ ሃይማኖት በመንግስት አይገባም። ሲፈልግ ግን ይገባል፣ ሳይፈልግ አይገባም። የታቹ ለላዩ አለመታዘዝ፣ የላዩ የታቹን መምራት አቃተው። ይሄ ደካማነት። አሁን እኛ ራሳችን በመለያየታችን ምክንያት ቤተክርስቲያኗ ዝቅ እያለች ሄዳለች። የጳጳሳቱ መተማመን አንድ አይደለም። መተማመን ቸግሯቸዋል። አባቶቻችን ደግሞ የጴጥሮስ ልብ የላቸው። የአቡነ ጴጥሮስ ልብ ቢኖራቸው እኮ ሁሉንም እንዳመጣጡ መመለስ ይቻላል። በግል የሚደረግ ነገር የለም። ከቤተ ክርስቲያኗ መዋቅር ውጭ በግል የሚደረግ እኔም ሆንኩ ሌላው ምህረተአብም ሆነ ሌላው አይችልም። ያለ ልካቸው፣ ያለ መጠናቸው፣ ያለ ስፍራቸው ተገኝተዋል። ትልቁ እሳቱን ያስጫረው ግን ውጡና ውረሱ የሚለው ነው። በቋንቋ በመከፋፈል ይህንን ሃይማኖት እንዲጠሉ በማድረግ ብዙ ተሰርቷል። ትግሬውም፣ ኦሮሞውም፣ አማራውም ሁሉም ሰው ሰው ነው። ዘር ማለት ሰው ነው። ቤተ ክርስቲያኗ ዝቅ ብላ እንድትታይ የተደረገው ሴራ 30 ዓመት ተሰርቶበታል። የኦርቶዶክስ ቤተ ክርስቲያን የምትቃጠልበት፣ ካህናት የሚታረዱበት ምክንያቱ ያ የተሰራው ሴራ ነው። ይሄ አንድነቱ ጠንክሮ ራሳችን እየለቀቅን ቦታችንን ወጣን። ራሳችን ዝቅ እያልን ሄድን። ራሳችንን እያዋረድን ሄድን። በዓመት ሁለቴ ጳጳሳት እየሰበሰቡ አጀንዳ እያወጡ የዛ ደጋፊ የዛ ደጋፊ የተባሉ በ group ገብተው ለውጥ ይመጣል ማለት አይሆንም። እናንተን ጳጳሳት አድርጎ መንፈስ ቅዱስ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። ቤተ ክርስቲያኗም ነፍጠኛ ተብላለች። የትኛዋ ቤተ ክርስቲያን ጠመንጃ ይዛ እንደተዋጋች አይታወቅም። ይሄ አንድነቱ ጠንክሮ ከመጣ የኦርቶዶክስ ተዋሕዶ ቤተ ክርስቲያን የማትፈራበት የማትከበርበት ምንም ምክንያት የለው።
መልካም እሺ አባታችን፣ ከዚህ በመቀጠል ደግሞ አሁን ከዚሁ ጋር ተያይዞ የሚነሱ ነገሮች ናቸው። መምህር ምህረተአብ እንቅስቃሴ እያደረገ ነው የሚገኘው። የኦርቶዶክስ ሃይማኖት ተከታዮች የሆኑ የቦታን ይዞታን በተመለከተ የተለያዩ ጥያቄዎች እየተነሱ ስላለ ይህንን እርስዎ በምን መልኩ ይመለከቱታል? ከዚህም ጋር ደግሞ ተያይዞ እንዲመልሱልኝ የምፈልገው ነገር ብፁዕ አቡነ መቃሪዎስ ከእሳቸው ከመምህር ምህረተአብ ጋራ የተለያዩ እንቅስቃሴዎችን እያደረጉ ነው እና እሳቸውን በተመለከተ ማለት እንቅስቃሴዎችን በዚህ መልኩ ማድረግ አለባቸው ወይ? እንደ ጳጳስነታቸው ማድረግ ያለባቸው ነገር ምንድን ነው?
የመምህር ምህረተአብ አካሄድ ትክክል አይደለም። በመሰረቱ የመምህር ምህረተአብ አካሄድ ስሜታዊ ነው። አካሄዱም እንደዚህ አይደለም። ቤተ ክርስቲያኗ መዋቅር አላት፣ አካሄድ አላት። ስለዚህ ከመዋቅሩ ውጭ ከስርዓቱ ውጭ እንደዚህ አይነት አካሄድ እስካሁንም አይደረግም፣ ወደፊትም መደረግ የለበትም። ለምሳሌ ምህረተአብ ብቻውን እጁን አውጥቶ እቃወማለሁ ከሚል ጉዳዩን ወደ አዲስ አበባ ሀገረ ስብከት ባመጣ በሀገረ ስብከቱ መዋቅር ውስጥ ተካቶ ጉዳዩ ወደ መንግስት የሚቀርብበትን ወይንም ከሀገረ ስብከቱ ጎን የሚቆምበትን አካሄድ ቢያዘጋጅ ትልቅ አካሄድ ነው።
በግል የሚደረግ ነገር የለም። ከቤተ ክርስቲያኗ መዋቅር ውጭ በግል የሚደረግ እኔም ሆንኩ ሌላው ምህረተአብም ሆነ ሌላው አይችልም። ጉዳዩን ይዞ ወደ ሀገረ ስብከት መምጣት ይችላል። ወደ ጠቅላይ ቤተ ክህነት መምጣት ይችላል። ትክክለኛውን አካሄድ ያሳዩን የስላሴ መንፈሳዊ ኮሌጅ ተማሪዎች ናቸው። ትክክለኛ መስቀል አደባባይ እኮ መውጣት አቅቷቸው አይደለም። እነሱ ሰልፍ መውጣት አቅቷቸው አይደለም። አካሄዱን መከተል ስለነበረባቸው። ስለዚህ ቀጥታ የሄዱት የት ነው? ጠቅላይ ቤተ ክህነት ነው። ጠቅላይ ቤተ ክህነት ሄደው ከመላው ኢትዮጵያ ውስጥ የተውጣጡ ስለሆነ በየቋንቋቸው መልእክቱን አስተላልፈዋል። አባቶች ንቁ፣ አባቶች ምሩን፣ ልጆቻችሁ መተናል፣ ምን እናድርግ ብለው ነው የመጡ። ፓትርያርኩን፣ የሲኖዶሱን ጸሐፊ፣ የጠቅላይ ቤተ ክህነቱን ስራ አስኪያጅ አቡነ ያሬድ እነኚህን ምን እናድርግ፣ መመሪያ ስጡን፣ ውሳኔ ስጡን። የቤተ ክርስቲያኗ ቁንጮ ራስ እናንተ ናችሁ፣ ወሳኞቹ እናንተ ናችሁ። በመራችሁን እንሄዳለን። መሞትም ካለብን፣ መታሰርም ካለብን፣ መስዋዕት መክፈልም ካለብን በመራችሁን እናንተን ተከትለን እንሄዳለን። እናንተ ግን ቅደሙ ብለው ነው የመጡ። ትክክለኛው አካሄድ የቤተ ክርስቲያኗ ስርዓት ይሄ ነው። የምህረት አብ ማጨብጨብ ይባላል። ዝም ብሎ ማጨብጨብ፣ ከቤተ ክርስቲያን ውጭ ማጨብጨብ። ሌላው እንደሱ ያሉ ስሜታዊ የሆኑ ወጣቶች ሕይወታቸውን ሊያጡ ይችላሉ። ደማቸው ሊፈስ ይችላል። ለምን? በስሜት ውስጥ ያለ ስለሆነ። ይግባኝ ለክርስቶስ ግልባጭ ለመንግስት። ይሄ እንግዲህ እኔ ከማጨብጨብ ማሰብ የሚበልጥበት ያለ ይመስለኛል። በመሰረቱ ምህረተአብ መዋቅሩን የጠበቀ አካሄድ እየሄደ አይመስለኝም። እና ይሄ ደግሞ ለቤተ ክርስቲያኗ አደጋ ነው። ትላንትና በጋሻው በቤተ ክርስቲያን ጉዳይ ሲገባ ዝም አሉትና ገነነ ገነነና እሱ ካልመጣ ወንጌል አንማርም ብለው ድንጋይ መወርወር የደረሱ እንደነበሩ አውቃለሁ። ኋላ ግን ቤተ ክርስቲያኗን ጥሏት ሲሄድ ችግር ላይ የወደቁ ብዙ ናቸው። ይሄ ትውፊቱን ስርዓቱን ጠብቆ የማይሄድ ነገር ከባድ ነው፣ ከባድ ነው። ለምሳሌ እኛ የተቃወምንበት ጊዜ እኮ ነበር። በ1988 21 ጥያቄ አውጥተን ቀጥታ ይዘን ሲኖዶስ ነው ይሄን መልስ ስጡን ነው ያልነው። ለሲኖዶስ እናንተ እነማን ናችሁ ለእናንተ መልስ የሚሰጠው ብለው እምቢ አሉን እንጂ እኛ ባህታውያን መነኮሳት፣ አባቶች፣ ሊቃውንት ተሰባስበን አውጥተን ጥያቄ አውጥተን ባለቃ አያሌው ውግዘት ምክንያት ህዝቡ ከቤተክርስቲያን እየተበተነ ነው፣ ስለዚህ ምን እናድርግ የሚለውን አውጥተን ለቅዱስ ሲኖዶስ ነው ያቀረብነው ጥያቄውን ማለት ነው። እነ ምህረተአብም አሁን ብቻቸውን የሚሄዱት አካሄድ ይሄ ትክክል አይደለም። ሰውን ገደል ይሰዳል፣ ሰውን አደጋ ላይ ይጥላል። ትክክል አይደለም። አባቶች የሌሉበት፣ መሪዎች የሌሉበት፣ መዋቅር እንደሌላት፣ አባት እንደሌላት፣ መሪ እንደሌላት አድርጎ መታየት እውቅና ማትረፉ ትርጉም የለው፣ እንደኔ ትርጉም የለውም። ስለዚህ ትክክለኛውን አካሄድ የሥላሴ መንፈሳዊ ኮሌጅ ወጣቶች፣ ተማሪዎች፣ ደቀ መዛሙርት አሳይተውናል። በዚህ መልኩ ከሆነ ጥሩ ነው። ሌላው አብረው የተሰለፉት ብፁዕ አቡነ መቃሪዎስ ይሄ ትክክለኛ አካሄድ አይመስለኝም። አቡነ መቃሪዎስ ትንሽ ከቅዱስ ሲኖዶስ አካሄድና ስርዓት እየወጡ ይመስለኛል። እኔ ወዳጄ ናቸው፣ ማከብራቸው አባት ናቸው። ገና ጳጳስ ሳይሆኑ አውቃቸዋለሁ። ቦሌ መድኃኔዓለም ቤተክርስቲያን ስመሰርት እሳቸው አለቃ ነበሩ። አባ ወልደ ሰንበት ይባሉ ነበር። ኋላ ደግሞ ግሪክ ሀገር ሲሄዱ እኔም እዛ ሄጄ ግሪክ ሀገር ጠይቃቸዋለሁ። ጳጳስ ሳይሆኑ ገና በልቅናቸው ብዙ አውቃቸዋለሁ። በእኛ መከራ ጊዜ የነበሩ ናቸው። አሁን ደግሞ ጳጳስ ሆነው ከመጡም በኋላ እኔም ጋር ይመጣሉ። ብዙ የማውቃቸው ወዳጄ አባቴ ናቸው። ነገር ግን አሁን እያደረጉ ያሉት ትክክል አይደለም። የቅዱስ ሲኖዶስ አካሄድ አይደለም። እንደ ሊቀ ጳጳስነታቸው አይደለም። በሁለት ነገር ነው የለካኋቸው። አንደኛው ምህረተ አብ የማንቂያ ደወል በሚል ፕሮግራም ላይ የሕይወት ታሪካቸውን እየጠየቀ ነበር። እንዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን እያለ በአንድ ምህረተ አብ ፕሮግራም ላይ ቀርበው የሕይወት ታሪካቸውን ማውራት ምን አስፈለገ? ይሄም አንድ ዝቅ የሚያደርግ አካሄድ ነው። ለሲኖዶሱ ራሱ አደጋ ነው። የሕይወት ታሪክ እዛ መናገር ያለባቸው ነገር ካለ በሀገረ ስብከታቸው ጥሩ አድርጎ የሰሩት ስራ ያደረጉት ታሪካቸው በሀገረ ስብከታቸው ተተርኮ ከስራ ጋር ተያይዞ በቴሌቪዥን መቅረብ ይችላል። አካሄድ አለው። ሁለተኛ ከሀገረ ስብከታቸው ውጭ በማንም ሚዲያ፣ በማንም ወጣት፣ በማንም እንደዚህ ተስበው ተጎትተው መገኘት መነጋገር ክልክል ነው። እንዲያውም ቅዱስ ሲኖዶስ ተሰብስቦ ስልጣናቸውንም ሊይዝባቸው ይችላል። በዛ አካሄዳቸው ከኛ ውጭ ነው ብለው ስልጣናቸውን እስከ ማስያዝ ድረስ ሊደርስ ይችላል። ሁለተኛ ነገር አሁን እነ ምህረተ አብ ሆያ ሆያቸውን ሲያካሂዱ እሳቸው አብረው እጃቸውን እዛ ያወጡ ነበር። ሚዲያ ላይ አይቻቸዋለሁ። እኔም share አድርጌያቸዋለሁ። ነገ ታሪኩ እንዳይጠፋ ብዬ እና ከወጣቶች ጋር ተሰልፈው እጃቸውን እያወጡ ግንጥል ጌጥ ይባላል። እንደዛ አይነት አካሄድ ጳጳሳት መገኘት የሌለባቸው ቦታ፣ ጳጳሳት ማለት የሌለባቸው፣ መጽሐፍ የሌለባቸው፣ ያለ ልካቸው፣ ያለ መጠናቸው፣ ያለ ስፍራቸው ተገኝተዋል። ይህም ደግሞ ነገ ጠቅላላ ቅዱስ ሲኖዶስ ሲሰበሰብ ያስጠይቃቸዋል ያስጠይቃቸዋል። እስከ ማስወገዝ ድረስ ሊያደርሳቸው ይችላል። ምክንያቱም እሳቸው ያሉት ቅዱስ ሲኖዶሱ አካል ውስጥ ነው። ብቻቸውን የሚወስኑት ብቻቸውን የሚሰሩት ነገር ካለ ሀገረ ስብከታቸው ላይ ብቻ ነው። በሀገረ ስብከታቸው ምስራቅ ሐረርጌ ወይም ሶማሌ ክልል የዛ ሊቀ ጳጳስ ናቸው። በሀገረ ስብከታቸው ውስጥ እነዛን በሀገረ ስብከቱ ያሉትን አመራሮች ሰብስበው መመሪያ ሊሰጡ ይችላሉ፣ ሊወስኑ ይችላሉ፣ መግለጫ ሊያወጡ ይችላሉ። በሀገረ ስብከታቸው።
ከወጣቶች ጋር መሰለፍ፣ ከተቃዋሚዎች ጋር መሰለፍ፣ ከነንትና ጋር መታየት ይሄ የብቻቸው አካሄድ ነውና ይሄ በስብሰባ ሊያስወቅሳቸውም ሊያስከስሳቸውም ምንም ስለሚችል መካሪ ያጡ ይመስለኛል። በአሁኑ አካሄዳቸው መካሪ ያጡ ይመስለኛልና ለእሳቸው የሚበጀው ገዳም መሄድ፣ ገዳማትን መርዳት፣ ቤተክርስቲያን ማሰራት፣ ሀገረ ስብከታቸውን ማሳደግ፣ ለዓለም ትምህርት የሚሰጥ ነገር መሄድ እንጂ እንደዚህ አሁን ባለፈው ያ መምህር ግርማ ብር ሰጠኝ ብለው እንዲህ ብሩን ታቅፈው ፎቶግራፍ አንስቷቸዋል። ምን ማለት ነው? ብሩን በ cash ይዞ መጥቶ ቤተ ክህነት በደረታቸው አስታቅፎ ፎቶግራፍ፣ ቪዲዮ ምን ማለት ነው? ወዳጄ አባቴ ብፁዕ አቡነ መቃርዮስ አካሄዶት ትክክል ስላልሆነ የአባቶችዎትን ፈለግ ቢከተሉ ደስ ይለኛል። ይህ አካሄድ ግን ለቤተ ክርስቲያኗም ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃነ ጳጳሳት፣ ጳጳሳት፣ ቀሳውስት፣ ካህናት፣ መነኮሳት ይሄ ሕገ ወጥ አካሄድ ስለሆነ መቆም አለበት ነው መልእክቴ ነው።
የአዲስ አበባ ሀገረ ስብከት ይህንን ፕሮግራም በሚዘጋጅበት ወቅት ምንም አይነት ፍቃድ አልተጠየቅኩኝም፣ ባለቀ ሰዓት ማለትም ቅዳሜ ማታን የሰማሁት የሚል ነገር አለ። ከዚህም ጋር ተያይዞ ከዚህም በፊት እየተካሄዱ ያሉ የተለያዩ ኮንሰርቶች፣ ፕሮግራሞች አሉ። እነዚህ ነገሮች የተካሄዱት ያለነሱ ፍቃድ ነው ወይ ማለት ይቻላል? ህዝቡ የሚጠይቀው ጥያቄ ነው።
በመጀመሪያ ይሄ ጉዳይ ሲወጠን ሲጀመር የሃይማኖቶች ጉባኤ የሚባል አለ። የሃይማኖት ተቋማት ጉባኤ የሚባል አለ። በዛ የፌዴራል አለ፣ የአዲስ አበባ የሃይማኖት ተቋም አለ። የዚህ ኃላፊው ፓስተር ታምራት ይባላል። የፌዴራሉ ደግሞ ሊቀ ትጉሃን ታጋይ ይባላል። ጸሐፊዎቹ ማለት ነው። ስለዚህ ይሄ ጉዳይ ሲዘጋጅ የአዲስ አበባው የሃይማኖት ተቋም ለአዲስ አበባ ሀገረ ስብከት ማሳወቅ ነበረበት። እንዲህ አይነት ዝግጅት ተደርጓል፣ ስምምነታችሁን ወይም አንድነታችሁን ግለጹልን የሚል ጥያቄ መቅረብ ነበረበት ለአዲስ አበባ ሀገረ ስብከት። ወይንም በአዲስ አበባ ሀገረ ስብከት ደግሞ ከከንቲባዋ እንዲህ አይነት ጥያቄ ቀርቧል፣ ተስማማላችሁ ወይ አትስማሙም ወይ የሚል ጥያቄ መኖር ነበረበት። ትልቁ እሳቱን ያስጫረው ግን ውጡና ውረሱ የሚለው ነው። ገንዘብ ማሰባሰቡ ምናምን ምናምን ችግር አልነበረውም። ፖለቲከኛውም ይሰበሰባል፣ ማንኛውም ይሰበሰባል፣ ሁሉም ይሰበሰባል። ምንም እሱ ሁሉም የሚጠቀምበት ስለሆነ ችግር አይደለም። መሰረታዊ ነገሩ ግን እነ ፓስተር ዘላለም ያወጡት ውጡና ውረሱ የሚለው ነው። እንወርሳለን፣ ስሙን እንቀይራለን፣ ከመስቀል አደባባይ የሕዝብ አደባባይ እናሰኛለን የሚለው ነው መነሻው እንጂ ማንኛውም ፖለቲከኛውም ስብሰባውም ፖለቲካ ስብሰባውም የሃይማኖትም ማንኛውም ሁሉም ለምሳሌ ሙስሊሙም እዛ የራት ግብዣ አድርጓል። እንውረስ ግን አልተባለም። ፖለቲከኛውም አባገዳውም ሁሉ አድርጓል። እንውረስ ግን አልተባለም። ስምን ቀይር አልተባለም። ይሄ ተቃውሞ ያስነሳው ውጡና ውረሱ ነው። መስቀል አደባባይን እንቀይራለን፣ የህዝብ አደባባይ እናደርጋለን ነው። ይሄ ነው። ይሄ ደግሞ ከአዲስ አበባ ሃይማኖት ተቋማት አዲስ አበባ ሀገረ ስብከት ከከንቲባ ወደ አዲስ አበባ ሀገረ ስብከት የደረሰ ነገር የለም። የደረሰው ምንድን ነው? ያው መምህር ምህረተአብ ያወጣው ነገር ሲሰማ ነው፣ የእሱ ድምፅ ሲሰማ ነው የተሰማው እንጂ አዲስ አበባ ሀገረ ስብከት ከከንቲባም ሆነ ከሃይማኖት ተቋሙ ምንም የመጣለት ነገር የለም። ስለዚህ ወዲያውኑ ደግሞ እንወርሳለን የሚለው ድምፅ ሲሰማ እንዲያውም በፊት የነበረው ነገር ምንድን ነበር? ዳስፖራዎች እዛ ተሰብስበው ይሄ የገንዘብ ማዋጣት ወይንም በቃ የሚባል ምንድን ነው no more ነው የሚባል እሱ ይደረጋል ተብሎ ዝግጅት ላይ ነበሩ። ዲያስፖራዎች እዛ ሊሰበሰቡ ማለት ነው። አሁን እሱ ለ8 ተላልፎ ነው። አዲስ አበባ ሀገረ ስብከትም ጠቅላይ ቤተ ክህነትም የሚያውቀው ሁላችንም እንደምናውቀው ለጥር 1 no more ወይም በቃ የሚለው ከውጭም የመጣው ዲያስፖራ እዚህም ያለው በመስቀል አደባባይ ተገኝቶ ስለ ሀገሩ ጉዳይ ምንም ነገር መደፈር የሌለባት መሆኑን እንደነበረች እንደጸናች መኖር እንዳለባት ያን ሁሉ ለመወያየት በመንግስት የተያዘ ፕሮግራም ነው። በመግለጫም ተሰጥቶበታል። በቴሌቪዥን በሁሉ ተሰጥቶ እሱ ነው የሚጠበቀው የነበረው። በድንገት ግን አይ ለጥር 8 ተላልፏል የሚል ነገር መጣ። ለጥር 8 ተላልፏል የተባለበት እንግዲህ ይሄ በውስጣዊ እነ ፓስተር ዘላለም የሰሩት የቤት ስራ በድንገት ምክንያቱም ቀደም ብለው ካሳወቁ እንደዚህ ካወቀ ሁሉም ይነቃና ችግር ይፈጠራል ተብሎ ተደብቆ ይመስለኛል። ድንገት ሁሉ ነገር የሆነው ይመስለኛል። በድንገት የሆነው ይሄ ይመስለኛል እንጂ ሀገረ ስብከቱ ጠቅላይ ቤተ ክህነቱም ራሳቸውንም የተዘጋጁበት ለዚህ ለዲያስፖራው በሱ መስመር ነው። ስለዚህ የአዲስ አበባ ሀገረ ስብከት ከከንቲባም ሆነ ከፓስተሩም ከሆነ ከሃይማኖት ተቋማት ከምንም የመጣለት ስለሌለ ነው አላውቅም ብሎ መግለጫ የሰጠው። ግን እንደሰማ ወዲያውኑ መግለጫ ሰጥቷል። የማውቀው ነገር የለም፣ የሰጠሁት ፈቃድ የለም፣ ያወያየሁት የተሰበሰብኩበት ነገር የለም ብሏል። በሰማት በደረሰበት ሰዓት ደግሞ ይህን መግለጫ መስጠቱ ይጠበቃል። ምክንያቱም የተነገረው ሌላ፣ ዝግጅቱ ሌላ፣ የተሰበሰብንበት ነገር ሌላ። አሁንም ለጥር 8 የተባለው ነው እንግዲህ ለጥር 1 የነበረው ማለት ነው። ስለዚህ እሱ ይሄንን መግለጫ ማውጣቱ ጥሩ ነው ማለት ነው። አላውቅም የጠራኝም የለ የተሰበሰብኩትም አላውቅም ማለቱ ጥሩ ነው። ምክንያቱም የሚያውቀው ሌላ ስለሆነ በማያውቀው ነገር አላውቅም ብሎ ማውጣቱ ጥሩ ነው ማለት ነው።
መልካም አባታችን። ሌላው ደግሞ የኦርቶዶክስ ቤተክርስቲያን አሁን እንደምናየው በመንግስት በኩል ያላት አትኩሮት እየቀነሰ እንዳለ እሙን ነውና በተለያየ ወቅት የተለያዩ ችግሮች እየተከሰቱ ይገኛሉ። ከመንግስት እየተገኙ ያሉ ምላሾች አሉ ብዬ የማስባቸው ነገሮች የሉም። ምን አይነት ግንኙነት ነው ከመንግስት ጋር ማድረግ ያለባት ቤተክርስቲያን? ምን አይነት አካሄዶች መሄድ አለባት በዚህ በኩል?
እንግዲህ በመጀመሪያ በኢህአዴግ መንግስት በአማራና በቤተ ክርስቲያን ላይ ትልቅ ሴራ ተፈጽሞባታል። ሴራው ተንኮሉ ምንድን ነው ካልሽኝ፣ አማራና ኦርቶዶክስ ቤተ ክርስቲያን አንድ ናቸው። አማራ ማለት ኦርቶዶክስ ነው። ኦርቶዶክስ ማለት አማራ ነው በሚል ስር መሰረቷ እንዲነቀል 30 ዓመት ደክሟል የኢህአዴግ መንግስት። በደቡቡ ሄዶ ኦርቶዶክስ የጫነብህን ሃይማኖት አውልቀህ ጣል፣ በምዕራብ ሄዶ ለኦሮሞዎቹ ኦርቶዶክስ የጫነብህን ሃይማኖት ተው በማለት በቋንቋ በመከፋፈል ይህንን ሃይማኖት እንዲጠሉ በማድረግ ብዙ ተሰርቷል። አማራ የሚለው ቋንቋ ነው። እንደኔ ቋንቋ ነው። ኦሮሞ የሚለው ቋንቋ ነው። ትግሬ የሚለው ቋንቋ ነው። ሀዲያ፣ ከምባታ የሚለው ቋንቋ ነው። ጉራጌ የሚለው ቋንቋ ነው። ይህ ቋንቋ ዘር አይደለም። የሰው ዘር ግን አንድ ነው። ትግሬውም፣ ኦሮሞውም፣ አማራውም ሁሉም ሰው ሰው ነው። ዘር ማለት ሰው ነው። ቋንቋ ግን ዘር አይደለም። ቋንቋ ወሰን የለው፣ ድንበር የለው፣ አገር የለው። ከጠረፍ እስከ ጠረፍ ድረስ የቻልነውን ያህል ቋንቋ ማውራት እንችላለን። በተወለድንበት ቋንቋ ማውራት እንችላለን። ሴራው የተሰራው ግን አማራ ኢየሱስን በሌላው ላይ እንደጫነ ተደርጎ ነው የሰማሁት ያየሁት። ቤተ ክርስቲያን እስከ መዘጋት ድረስ ደርሳለች። በምዕራብ ኢትዮጵያ፣ በደቡብ ኢትዮጵያ ቀዳሽ እስክታጣ እስክትዘጋ ድረስ ደርሳለች። በዚህ ሴራ ማለት ነው። ኢየሱስ የመጣው ዓለምን ሊያድን ነው። አማራ ደግሞ የሆነ አንድ ቦታ ክልል አንድ ክልል ውስጥ ያለ ሕዝብ ነው። ለነጩም ለጥቁሩም ለትንሹም ለትልቁም ለድሃውም ለሀብታሙም ጌታ ኢየሱስ ክርስቶስ ዓለምን ለማዳን ነው የመጣው። ዓለምንም ሲያድን ደግሞ በመልኩ በቋንቋ አይደለም። እሱ የተጠቀመባቸው ቋንቋዎች ከሆኑ ሮማይስጥ፣ ዕብራይስጥ፣ ግሪክ ቋንቋ ተጠቅሟል ጌታ ኢየሱስ ክርስቶስ። አብዛኛው ያስተማረባቸውም ሮማይስጥ ይባላሉ፣ ዕብራይስጥ ይባላሉ። ስለዚህ እሱ በዚህ አላዳነም፣ በቋንቋ አላዳነም፣ በመልክ አላዳነም። ያዳነው ዓለምን በደሙ ነው። ደሞ ደም የነጩም የጥቁሩም ሁሉም ቢመረመር ደም የሌለው የለም። ሁሉም ደም አለው። ስለዚህ ሁሉም ባለው በደሙ አነጻው፣ በደሙ አዳነው ነው የሚለው። ኢየሱስ ክርስቶስን መቀበል እግዚአብሔርን መቀበል ነው። እግዚአብሔርን መቀበል ኢየሱስ ክርስቶስን መቀበል ነው። አማራ የጫነው ኢየሱስ የለም። እምነቱን ካመነ እግዚአብሔርን ተቀበለ ነው። ምናልባት በጣዖት ውስጥ የነበሩ ሰዎች፣ አጋንንት በመጎተት ውስጥ የነበሩ ሰዎች፣ እንጨትና ድንጋይ ያመልኩ የነበሩ ሰዎች ኢየሱስ ክርስቶስን ተቀብለው ይሆናል። ኢየሱስ ክርስቶስን ሲቀበሉ ደግሞ ፈጣሪያቸውን አወቁ። መሪያቸውን፣ ፈጣሪያቸውን፣ ጌታቸውን አወቁ ነው የምንለው እኛ። ስለዚህ ቤተ ክርስቲያኗ እንድትጠላ፣ ቤተ ክርስቲያኗ ዝቅ ብላ እንድትታይ የተደረገው ሴራ 30 ዓመት ተሰርቶበታል።
በዚህ መሰረት አሁን እየተሳደደ ያለው አማራና የኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የምትቃጠለው እሷ ናት። የሚታረደው አማራው ነው። የምትገፋው ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። የሚገፋው አማራ ነው። በሰውነቱ ምን ልዩነት አለው? ቋንቋው አማርኛ ከተናገረ አማርኛ ነው። በቃ ኦሮምኛ ተናገረ፣ አማርኛ ተናገረ፣ ትግርኛ ተናገረ፣ ቋንቋ መግባቢያ ነው። ተለይቶ አማራ የሚታረድበት፣ የኦርቶዶክስ ቤተ ክርስቲያን የምትቃጠልበት፣ ካህናት የሚታረዱበት ምክንያቱ ያ የተሰራው ሴራ ነው። ሌላው ቤተ ክርስቲያኗን ከመንግስት፣ መንግስትን ከቤተ ክርስቲያን ለመለየት ደግሞ ሌላ ሁለተኛ ሴራ ሰርቷል። መንግስት በሃይማኖት አይገባም፣ ሃይማኖት በመንግስት አይገባም። ሲፈልግ ግን ይገባል፣ ሳይፈልግ አይገባም። ይሄ ተንኮል እኮ ነው። ይሄ ተንኮል ነው፣ ሴራ እና ሲፈልግ ጳጳሳቱን መነኮሳቱን ሲፈልግ በሲኖዶስ ማስወሰን ይችላል። ሲፈልግ ይሄን በሉ ይላል። ሲፈልግ ይሄን ጻፉ ይላል። በማስፈራራትም ይሁን በምንም። አባቶቻችን ደግሞ የጴጥሮስ ልብ የላቸው። የአቡነ ጴጥሮስ ልብ ቢኖራቸው እኮ ሁሉንም እንዳመጣጡ መመለስ ይቻላል። ስለዚህ ይሄ ሴራ ቤተ ክርስቲያኗ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ካልጠፋች፣ አማራ ከመሰረቱ ካልጠፋ የፈለግነውን ነገር ማካሄድ አንችልም የሚሉ ብዙ ናቸው። አንችልም። ስለዚህ አንችልም፣ ያሰብነውን ማድረግ አንችልም ባዮች ናቸው። ይሄ ከዓለም አቀፍ የተያያዘ ጉዳይ። ለምሳሌ ግብረ ሰዶማውያን እዛ ሀገር መጥተው የግብረ ሰዶም ድርጅት ማቋቋም አልቻሉ። የሰይጣን ቤተ ክርስቲያን መክፈት አልቻሉ። 666 ድርጅት ማቋቋም አልቻሉ። ኢትዮጵያ ለዚህ ስለማትመች ወሎ ሰፈር የሰይጣን ቤተ ክርስቲያን ተቋቁሞ ነበር። ግን አንድ ወር ነው እንደ የሰይጣን church ብለው ያቋቋሙትን ቤቷን ራሷን በድንጋይ ወግረው በአንድ ጊዜ ነው ነቅለው ያባረሯት ፈረንጇን ማለት ነው። የሰይጣን ቤተ እምነት ያቋቋመችው። እነዚህ ግብረ ሰዶማውያን 140 ስብሰባ መጥተው ከየሀገሩ እዛ ሀገር ማቋቋም ተቀባይነት ስላላገኙ ነው። 666 እዛ ሀገር ለመመስረት ተቀባይነት ስላላገኙ ነው። የተቀበሉ ሊኖሩ ይችላሉ ውስጥ ውስጡን። በይፋ ግን እንደ አሜሪካ እንደ አውሮፓ አውጀው ሴት ከሴት ይጋባ፣ ወንድ ከወንድ ይጋባ፣ 666 ይሄ ነው ድርጅት ለማለት አልቻሉ። ውስጥ ውስጡን ግን ሊኖሩ ይችላሉ። ብዙ ናቸው። ሴት ለሴት፣ ወንድ ለወንድ፣ ግብረ ሰዶማውያን 666 ለዚህ በውስጥ ውስጡን ያሉ በይፋ በመንግስት የታወጀ ስላልሆነ ነው። ይሄን ነገር ለማካሄድ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እያለች አንችልም ነው። ባህታውያን ይጮሃሉ፣ መነኮሳቱ ይጮሃሉ፣ ጳጳሳቱ ይጮሃሉ፣ አማኞቹ ይጮሃሉ፣ ምዕመናኑ ኃይለኞች ናቸው። ስለዚህ እነሱ በሃይማኖታቸው አይደፈሩም። ስለዚህ መጀመሪያ ችን ሃይማኖት ማዳከም አለብን፣ ማጥፋት አለብን። ይህ አማራ ነኝ የሚል ነፍጠኛ ይሉታል፣ ነፍጠኛ ስም ሰጥተውታል። ቤተ ክርስቲያኗም ነፍጠኛ ተብላለች። የትኛዋ ቤተ ክርስቲያን ጠመንጃ ይዛ እንደተዋጋች አይታወቅም። ምናልባት አድዋ ስትወጣ መስቀል ጽላት ይዛ ወጥታለች። እግዚኦ መሐረነ ክርስቶስ እያለች የያዘችው ጠመንጃ ሳይሆን የእመቤታችን ጽላትና የቅዱስ ጊዮርጊስ ጽላት መስቀል ይዛ ነው የወጣችው። አሁንም በየትኛውም ቤተ ክርስቲያን ውስጥ የእሷ መሳሪያ ጸሎት ነው። ሌሊት ሰዓታቱ ማህሌቱ፣ ጠዋት ኪዳኑ፣ ቀን ቅዳሴው፣ ማታ የሰርክ ጸሎቱ፣ ይሄ መሳሪያዋ ነው። ይሄንን መሳሪያ ጠመንጃ ከሆነ ምክንያቱም ጠመንጃ ያዥ ማለት ነው ነፍጠኛ፣ ቤተ ክርስቲያኗ ነፍጠኛ ነች ያሉ ባለስልጣኖች በባዝማ ጭምር ሲያስተምሩ እንደነበረ ይታወቃል። ስለዚህ ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከአማራ ጋር አማራን ከኦርቶዶክስ ተዋሕዶ ቤተ ክርስቲያን ጋር ተለጥፎ አንድ አይነት እንዲሆኑ ተደርጎ አክራሪዎች ናቸው፣ ነፍጠኞች ናቸው፣ ኃይለኞች ናቸው። ስለዚህ ሁሉም ተረባርቦ እነሱን ማጥፋት ነው የሚል ውሳኔ ስለተወሰነባት እኛ ደግሞ የእስራኤል አምላክ እግዚአብሔር አይተኛም፣ አያንቀላፋም። ሞት ቢፈረድብንም በኦርቶዶክስ ተዋሕዶ ቤተክርስቲያን ሞት ቢፈረድብንም እግዚአብሔርን ይዘን ግን አልተሸነፍንም፣ አልወደቅንም። እኔ በደርግ ዘመን 15 ጊዜ ታስሬያለሁ። በኢህአዴግ ዘመን ደግሞ 6 ጊዜ ታስሬያለሁ። 15 ጊዜ እስር ቤት ስገባ አክራሪ ኦርቶዶክስ ነህ፣ አክራሪ አማራ ነህ፣ የአማራ አስተባባሪ ነህ ይሉኛል። እኔ በአባቴ አማራ ነኝ፣ አዎ። በእናቴ ደግሞ ኦሮሞ ነኝ። አዎ፣ እናቴ ኦሮሞ ናት፣ አባቴ አማራ ነው። ሁለቱንም ይዣለሁ። ደሜ ግን አንድ ነው። አዎ፣ በክርስቶስ ደም የዳንኩ ጌታ ኢየሱስ ክርስቶስን ተቀብዬ አምኜ ስጋውን ደሙን እየተቀበልኩ በክርስቶስ ኃይልና ስልጣን እማስተምር እምሰብክ የክርስቶስ እንደራሴ ነኝ። እኔ ግን በደርግም እግዚአብሔር የለም እንዲመቻቸው ለማጥፋት ቤተክርስቲያኗን ለማጥፋት እግዚአብሔር የለም አሉ። ኢህአዴግ ሲመጣ ደግሞ አይ ሃይማኖትና ፖለቲካ አይገናኝም፣ በቃ ተለያይተናል አሉ። አልተዋትም፣ ግን አልተዋትም። ቢተዋት ወይንም ራሷን ብችል ጥሩ ነበር። ግን በውስጥም በውጭም ካድሪ ተሰግስጎባት ምንም መስራት አትችልም። አሁን ደግሞ ጠቅላይ ሚኒስቴሩ ዶክተር አብይ ኦርቶዶክስ አገር ናት። ይሄ ትልቅ ምስክርነት ነው። አገር ናት፣ ከእሷ አንወጣም አለ። ያን አንገናኝም ያለውን ደግሞ በዶክተር አብይ ተመለሰ። እግዚአብሔር ይመስገን። ይሄ ትልቅ ነገር ነው። ሁለት ተከፍላ የነበረች ቤተክርስቲያን አንድ ሆነች። በዶክተር አብይ ነው ይሄ የሆነው። ኢህአዴግ ለሁለት ሰነጠቀ። አቡነ መርቆሪዎስን አሜሪካ አስቀምጦ የውጭ ሲኖዶስ፣ አቡነ ጳውሎስን ኢትዮጵያ አስቀምጦ የሀገሩ ሲኖዶስ ሁለት ሰነጠቃል። በራሱ አይሮፕላን ይችን የተሰነጠቀች ሁለት የሆነች ቤተ ክርስቲያን በራሱ አይሮፕላን ጭኖ አምጥቶ አቡነ መርቆሪዎስን እዚህ በማስቀመጥ ያቺ የጥንቷ የጠዋቷ አንዲት ቤተክርስቲያን እንድትመለስ አድርጓል። አሁን እኛ ራሳችን በመለያየታችን ምክንያት ቤተክርስቲያኗ ዝቅ እያለች ሄዳለች። ጳጳሳቱ ልባቸው አንድ አይደለም። የጳጳሳቱ መተማመን አንድ አይደለም። መተማመን ቸግሯቸዋል። አንድ ልብ መሆን ቸግሯቸዋል። በውስጣቸው group ተፈጥሯል።
ግማሹ የማህበራት ደጋፊ ሆኗል። ግማሹ የኦርቶዶክስ ተዋሕዶ ቤተክርስቲያን መሪ ሆኗል። ስለዚህ ይሄ አንድነቱ ጠንክሮ ከመጣ የኦርቶዶክስ ተዋሕዶ ቤተክርስቲያን የማትፈራበት የማትከበርበት ምንም ምክንያት የለው። የሚያስከብሯት ደግሞ አባቶቻችን ናቸው። መለያየታቸውን ትተው የማህበራትና የእንትና ደጋፊ ማለታቸውን ትተው በትክክል የተጻፈውን መከተል ነው። የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ተጽፎ ይገኛል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ተጠብቋት ዘንድ እናንተን ጳጳሳት አድርጎ ለሾመባት፣ እናንተን ጳጳሳት አድርጎ መንፈስ ቅዱስ ለሾመባት ለመንጋውና ለራሳችሁ ተጠንቀቁ ይላል። ቅዱስ ጳውሎስ ነው የጻፈው። ለመንጋውና ለራሳችሁ ተጠንቀቁ። ሁለት ማስጠንቀቂያ ነው። ልብ በል። ለመንጋው ተጠንቀቁ። አንድ ልብ፣ አንድ ሐሳብ፣ አንዱ ደጋፊ፣ አንዱ ተቃዋሚ፣ አንዱ ተቺ፣ አንዱ መሆን የለበት። አንድ ልብ ነው። የቅዱስ ሲኖዶስ አቋም አንድ ነው። ስለዚህ ቤተ ክርስቲያኗን መምራት በአንድነት ነው፣ በአንድ ልብ፣ በአንድ ሐሳብ ነው። ስለዚህ እንደዚህ እየተሸራረፈ እንደዚህ እየሆነ ራሳችን እየለቀቅን ቦታችንን ወጣን። ራሳችን ዝቅ እያልን ሄድን። ራሳችንን እያዋረድን ሄድን። የታቹ ለላዩ አለመታዘዝ፣ የላዩ የታቹን መምራት አቃተው። ይሄ ደካማነት ነው። ስለዚህ ከዚህ ውስጥ መውጣት አለብን። ለሃይማኖታችን መውጣት አለብን። ለቤተክርስቲያናችን መውጣት፣ ለሀገራችን መውጣት አለብን። ሀገሯ ሌላ የላትም። እኛ ነን ለሀገሩ እየጸለይን እያስተማርን እየሰበክን በመላው ዓለም ጽላት ይዛ ቤተክርስቲያን እየሰራች ከሱስ ከበሽታ በጸበል እያላቀቀች እያስተማረች እያከመች ዓለምን እየመራች ያለች ቤተክርስቲያን ናት። እንደ ዓለም መሪነታችን ግን አልሆንም። አሁን መንቃት ያስፈልገናል፣ መበርታት ያስፈልገናል። ዛሬ ነው እንግዲህ መሰየፍም ካለ መሞትም ካለ መበርታትም ካለ ማስከበርም ካለ መብታችንን ማስከበር ካለ ዛሬ ነው። ለምን ለራሳችሁ ተጠንቀቁ ይላል። ለመንጋው ለራሳችሁ ተጠንቀቁ። መንጋውን መምራት ያለብን አሁን ነው። መጠበቅ ያለብን አሁን ነው። በቃ መታሰርም ከሆነ መታሰር፣ መሞትም ከሆነ መሞት። የአባቶች ፍርሃት አያስፈልጋችሁ። ምን ያስፈልጋችሁ? በቃ እነዛ እኮ ደፋሮቹ አባቶች በቃ ሞተው ታስረው መስዋዕት ከፍለው እኮ በቃ ይችን ሃይማኖት አቆይተዋል። ያን ሴራ መበጣጠስ ያለብን ዛሬ ነው። የተሰራውን ሴራ አማራ ከሃይማኖቱ ጋር ሃይማኖቱን ከአማራ ጋር አጣምሮ ይሄን ወጣት ጭንቅላቱን ሰልቦ ስነ ምግባር እንዳይኖረው ያደረገው ያ ሴራ። አሁን ወጣቱ ቤተክርስቲያን ይኑር አይኑር፣ ሃይማኖት ይኑር አይኑር ምንም የለው። ያቀረበለት ጫትና ሲጃራ ነው። ጫትና ሴት ነው። ጫትና መጠጥ ነው። ይሄ ነው ውስጡ ያለው። ምን ያህሉ ናቸው በሃይማኖት ተኮትኩተው? ምን ያህሉ ናቸው በሃይማኖት ጸንተው? ምን ያህሉ ናቸው ከዚህ ስብከት የወጡ አእምሯቸውን ያሳመኑ ስንቶች ናቸው? ቤተ ክርስቲያን ትመሰክራለች፣ እግዚአብሔር ያያል። ስለዚህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዚህ 30 ዓመት የተሰራባት ግፍ፣ ገደል የተሰደዱ፣ የታረዱ፣ ቤታቸው የተቃጠሉ፣ የተፈናቀሉ፣ ይህ ሁሉ ወረራ፣ ይህ ሁሉ ችግር ለኦርቶዶክስ ተዋሕዶ ቤተክርስቲያንና አማራን አንድ አድርጎ ማየት ነው። ሃይማኖት ሌላ ነው፣ አማራ ሌላ ነው። ምንም አያገናኘው። ስለዚህ ወጣቱ ከጭንቅላቱ ውስጥ ስራ መሰራት አለበት። በየቋንቋው ተከፋፍሎ ሴራው እንደተሰራበት አሁን ደግሞ በየቋንቋው ስራ መሰራት አለበት። ጭንቅላት ውስጥ የገባው ነገር መታረም መውጣት አለበት፣ መሰራት አለ። ይሄንን ደግሞ ማሰማራት፣ መምራት፣ መንጋውን መጠበቅ፣ ይሄን በአንድ ልብ በአንድ ሐሳብ ሁሉም ጳጳሳት፣ ሊቃውንት፣ መምህራን፣ ሀገረ ስብከቶች፣ መምህራን፣ ኃላፊዎች ሁሉም አንድ ሆነው ሲነሱ ብቻ። እንደዚህ በመሆን ራሳችንን እያዋረን ቤተክርስቲያኗንም ዝቅ እያለን እኛም ዝቅ እያለን፣ ለነገሩ ያው ቤተክርስቲያኗ የራሷ ሰው ይኖራታል፣ የራሷ ኃይል ይኖራታል፣ የራሷ ነገር ይኖራታል። እግዚአብሔር አይተዋትም። ግን ታሪክ እንዳይቀርብን፣ እንዳያልፈን፣ ታሪክ አልፎን እንዳይሄድ፣ ተኝተን እንዳንገኝ፣ እንቅላፍተን እንዳንገኝ፣ ነገ ታሪክ እንዳያልፈን፣ ነገ ምን ሰራን ምን አደረግን ብለን እንሄዳለን። ስለዚህ ይሄ በሃይማኖት አባቶቻችን ዘንድ በጣም በብስለት መወያየት፣ መነጋገር፣ መጀመሪያ ራሳቸውን ማጽዳት፣ ራሳቸውን ማጀገን ግዴታ ይላቸዋል። ወደ ላይ ለመውጣት፣ ለማስከበር፣ ለመከበር ግዴታ ይላቸዋል።
በተደጋጋሚ የሚከሰቱት ነገሮች ቀጣይነት እንዳላቸው እያየን ነው እና ዘለቄታዊ መፍትሄ ብለው የሚያስቡት እርስዎ ምንድን ነው?
ዘለቄታ እንዲኖረው እኔ አንድ የጻፍኩት ነገር አለ ለቅዱስ ሲኖዶስ፣ ተተፈጸመ በጣም ጥሩ ነው። ዘለቄታ እንዲኖረው በትክክል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የዓለም መሪ እንድትሆን፣ እንድትከበር፣ እንድትፈራ ከተፈለገ የሕዝብ ምክር ቤት መኖር አለበት። የምዕመናን ምክር ቤት መኖር አለበት። ረቂቅ እያወጣ በአባቶች እያስጸደቀ ልክ ምክር ቤቱ እንደ ጠቅላይ ሚኒስቴሩ ምክር ቤት፣ እንደ ሕዝብ ተወካዮች ደግሞ ቅዱስ ሲኖዶስ ከላይ ሆኖ፣ ቅዱስ ሲኖዶስ እነኚህ ምሁራን ከየሀገሩ ከየሀገረ ስብከቱ ተወካይ ይኖራል። ምሁራን የተማሩ በምን አቅጣጫ ቤተክርስቲያኗ መሄድ እንዳለባት፣ በምን መመራት እንዳለባት እያረቀቁ ሐሳብ ከህዝቡ እየሰበሰቡ የሚቀበሉ፣ የሚያረቁ፣ የውሳኔ ሐሳብ ለቅዱስ ሲኖዶስ የሚያቀርቡ ምክር ቤት መኖር አለበት። ያ ምክር ቤት ለምሳሌ እኛ ያለን ሀገረ ስብከት አሁን ወደ 60 የሚጠጉ ሀገረ ስብከቶች አሉ፣ እስከ ውጭ ሀገሩ ማለት ነው። ወደ 60 የሚጠጉ ሀገረ ስብከቶች አሉ። በዚህ በ60ው ሀገረ ስብከት ሁለት ሁለት ሰው፣ ሁለት ሁለት ምሁራን እምነቱ ያላቸው፣ ስነ ምግባሩ ያላቸው፣ ለሃይማኖት ተቆርቋሪ የሆኑ ሁለት ሁለት ሰው ተወካይ ቢኖር፣ ከየሀገረ ስብከቱ ያለውን ሐሳብ የሚያመጣ ሁለት ሁለት ተወካይ ቢኖር 120 ነው። ጌታ ኢየሱስ ክርስቶስ ዓለምን እንዲመራት ያደረገው በ120 ቤተሰቦች ነው። እነኚህ 120 ሊቃውንት ምሁራን ክህነት ያላቸውም ሊኖሩ ይችላሉ፣ ክህነት የሌላቸውም ሊኖሩ ይችላሉ። ብቻ ሀገረ ስብከትን የሚወክሉ ምክር ቤት ይቋቋማል። በዓመት ሁለት ጊዜ ቅዱስ ሲኖዶስ ይሰበሰባል። በዓመት ሁለት ጊዜ ቅዱስ ሲኖዶስ ሲሰበሰብ፣ በጥቅምትና በግንቦት ሲሰበሰብ ከየአጥቢያ ቤተ ክርስቲያን፣ ከየሀገረ ስብከቱ፣ ከየወረዳው የሰበሰቡትን ሐሳብ ጨምቀው፣ ችግሩን አንጥረው፣ ሐሳቡን ጨምቀው ለውሳኔ ለቅዱስ ሲኖዶስ ያቀርባሉ። ቅዱስ ሲኖዶስ የሚጨምረውን ጨምሮ የሚቀንሰውን ቀንሶ ረቂቁን አይቶ ልክ እንደ አዋጅ ማጽደቅ ይሆናል ማለት ነው። በቀረበው ረቂቅ ላይ ውሳኔ ይሰጥና ያ ውሳኔ ይወጣል፣ እንደ አዋጅ ይወጣል። ከዛ ከላይ እስከ አጥቢያ ቤተ ክርስቲያን ድረስ ያለው በዛ ይመራል። እየተሻሻለ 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 ይሄዳል። ያን ጊዜ ወጣቱንም ጎልማሳውንም አረጋዊንም ሁሉን ያሳተፈ አንድ ወጥ አመለካከት ይመጣል። ቤተክርስቲያኗ እየተከበረች እያደገች ትሄዳለች። ይሄ ነው መሆን ካለበት መቀጠል ካለበት ይሄ ነው እንጂ በዓመት ሁለቴ ጳጳሳት እየሰበሰቡ አጀንዳ እያወጡ የዛ ደጋፊ የዛ ደጋፊ የተባሉ በ group ገብተው ለውጥ ይመጣል ማለት አይሆንም። ሌላው ደግሞ አንድ ካዝና ቢኖራት፣ ለምሳሌ አሁን ካቶሊክ ሮም ነው ዋናው የፕትርክና ቦታው። በመላው ዓለም ግን ካቶሊክ በበላይነት ይመራል። ስለዚህ አንድ ካዝና ነው ያለው። እኛ ቤተ ክርስቲያን ደግሞ አንድ ካዝና የለም። አንዱ ቤተ ክርስቲያን ሀብታም ነው፣ አንዱ ቤተ ክርስቲያን ድሃ ነው። ስለዚህ ፋይናንሱ ለብቻው ቢመራ፣ መንፈሳዊ አስተዳደር ለብቻው ቢመራ ቤተ ክርስቲያናችን ከክብር በላይ ክብር ታገኛለች። የገጠሪቷ የከተማይቷ ቤተ ክርስቲያን አንዲት ትሆናለች። አሁን ከፍና ዝቅ ያደረጋቸው ጉቦ፣ ቅሌት፣ ይሄ እጅ መንሻ ያመጣው ትንሹ ትልቁ ጋር ገባለሁ እያለ ነው። አንዲት ቤተክርስቲያን ከሆነች ግን ጉቦ የለም። ካዝናው አንድ ነው፣ ፋይናንሱ አንድ ነው። የፋይናንስ ስራ የገቢ ምንጭ ለብቻው ይሰራል። በቃ ቤተክርስቲያኗ ገንዘብ አላጣችም፣ ብዙ ገንዘብ አላት። ያንን ይዞ ለካህናት አገልጋይ በየደረጃው፣ ለዲያቆናት፣ ለቀሳውስት፣ ለሁሉም በየደረጃው ደሞዝ ይከፈላል። ገጠሪቷ ከተማዋ አንድ ሆና ትገለገላለች። ፋይናንሱ አንድ ይሆናል። መንፈሳዊ አገልግሎቱ ደግሞ ሰዓታት መቆም፣ ማህሌት መቆም፣ ኪዳን ማድረስ፣ ቅዳሴ መቀደስ፣ መሐረነ አብ ጸሎት ማድረስ፣ ስብከት ወንጌል መስበክ ከፋይናንስ ጋር አትገናኝም። ይሄ መንፈሳዊ አስተዳደሩ ከፋይናንስ ጋር አይገናኝም። ያን ጊዜ እነዚህ ሁሉ ወደ አገልግሎታቸው ይሄዳሉ። አሁን ከሙዳየ ምጽዋት ጋር ትግል፣ ተሰረቀ አልተሰረቀ፣ ተገለበጠ አልተገለበጠ፣ እንትና ሌባ ነው፣ እንትና ሌባ ነው፣ በቃ ቃለቃዊ ይውረድልን፣ ጸሐፊ ይውረድልን፣ እንዲህ በሳንቲም ነው ችግሩ። ስለዚህ ይሄ ሁሉ ሳንቲሙን የሚሰበስበው የሚሰራውም ሌላ ፋይናንስ በቃ በየቤተክርስቲያኑ አዋቅሮ አቋቁሞ ፋይናንሱን ይሰራል፣ ገቢውን ያጠራቅማል፣ ወደ አንድ ካዝና ያስገባል። ቤተክርስቲያን እንደ መንግስት ደሞዝ ትከፍላለች፣ ሁሉም አገልግሎትን ይሰራል። ስለዚህ ይሄ ስርዓት ቢይዝ የኦርቶዶክስ ተዋሕዶ ቤተክርስቲያን ከፍታዋን ያመጣል፣ ክብሯን ይመልሳል። ከዚህ እንውጣ መልእክቴ ነው።
መልካም አባታችን፣ ስለነበረን ጊዜ ልባዊ ምስጋናችንን እያቀረብን ከዚህ በሚቀጥሉ ጊዜዎች የተለያዩ ፕሮግራሞችን ይዘን እንደምንገናኝ ተስፋ እናደርጋለን። እናመሰግናለን።
እኔም አመሰግናለሁ። እንግዲህ ለሕዝብ ይጠቅማል፣ ለሃይማኖት ይጠቅማል፣ ለቤተክርስቲያናችን ይጠቅማል ብላችሁ እዚህ ድረስ መጥታችሁ ቃለ መጠይቅ ስላደረጋችሁልኝ አመሰግናለሁ። በሚቀጥለውም እንዲሁ ወቅታዊ ነገር ሲኖር እንደምትመጡ እንደምንነጋገር ተስፋ አደርጋለሁ። ለኢትዮጵያ ሰላም፣ አንድነት፣ ለመላው ዓለም ይቅርታ ምሕረት እግዚአብሔር እንዲልክልን የአምላካችን ቅዱስ ፈቃዱ ይሁን። አነሳስቶ ላስጀመረን አጀምሮ ላስፈጸመን ለልዑል አምላካችን ክብር ምስጋና ይድረሰው። ለአብ ለወልድ ለመንፈስ ቅዱስ ምስጋና ዛሬም ለዘወትርም እስከ ዘላለም ድረስ አሜን። እግዚአብሔር ይስጥልኝ።